ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ናችሁ? እንዴት ቆያችሁ? እንዴት ስለዚህ ሰዓት ደረሳችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ያው እንግዲህ በሌላ ቪዲዮ እንደገና ተመልሻለሁ ማለት ነው። እንዴት ናችሁ? ቆይታችሁ እንዴት ነበረ? ሁሉ ሰላም ነው ወይ? እግዚአብሔር እንግዲህ ሀገራችንን ሰላም ያርግልን። ለታሰሩት ፈጣሪ አምላክ ይድረስላቸው። በስደት ሆነው ለሚሰቃዩ እህት ወንድሞቻችን፣ በሳውዲ አረቢያ ሆነው ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ እሱ ይድረስላቸው፣ በቃችሁ ይበላቸው። ይሄ መልካም ምኞቴ ነው ማለት ነው። የሁላችሁም ምኞት እንደሆነ ተስፋ አደርጋለሁ ማለት ነው። በመቀጠል እንግዲህ ዛሬ ስለ አንዳንድ ነገር ብናወራ ብንወያይ ደስ ይለኛል ማለት ነው። እንግዲህ ያው ሁላችንም ያው ስደት ዓለም ላይ ነው ያለነው። ስደት ዓለም ላይ ስንኖር ግን እንዴት ነው እሱ ስደት ዓለም ምን ይመስላል? ምንን በተመለከተ ነው? ደስተኛ ሆናችሁ ነው ወይ የምትኖሩት? ስደት ላይ ስትኖሩ እንዴት ነው? ስደት ስትኖሩ ደስተኛ ሆናችሁ ነው የምትኖሩት? ይህ ጥያቄ ለእናንተ ነው ማለት ነው። በ comment ኡ ስር፣ በቪዲዮ comment ስር አስቀምጡልኝ። ያው እንግዲህ ታውቃላችሁ ስደት ሲኖር ማንም ሰው ደስተኛ፣ እንደኔ እንደራሴ ከሆነ ማንም ሰው ደስተኛ ሆኖ ይኖራል ብዬ አላስብም ማለት ነው። ሲቀጥል ሁላችንም የየራሳችን የሆነ ምክንያቶች አሉን። ሁላችንም የራሳችን የሆነ ነገሮች አሉን። ያ ነገር ሊያስጨንቀን ይገባል። ከዛም ደግሞ አልፎ ምን አለ መሰላችሁ፣ አንዳንድ ሰዎች ምን ሲሉ ሰማው መሰላችሁ? አሁን ለምሳሌ ባለትዳር ሆኖ ከሀገር የወጣ አለ፣ ወልዶ እዛ ልጅ ወልዶ አስቀምጦ ለቤተሰብ ልጁን ለቤተሰቦቻቸው ጋር አድርገው የሚመጡ ልጆች አሉ። እነሱ በተመለከተ ማለት ነው። እነሱን አንዳንድ ነገር ስለሰማው ነው፣ ያው የሰማሁትንና ላካፍላችሁ ብዬ ነው ማለት ነው። እነሱን በተመለከተ ማለት ነው። ምን ይላሉ መሰላችሁ? አሁን ወይ እናት ትመጣለች እዚህ ተሰደዳለች ማለት ነው። ያቺ እናት መጥታ እዚህ ትሰራለች። ያው በስራ መሀል መቆየት አለ። ያ መቆየት እዛ ለዛ ቦታ ላይ የሚወሰደው በምን አይነት መልኩ መሰላችሁ? በቃ አለማሰብ። እዚህ ጋር እናት ሆና እንዴት ነው ለልጇ የማታስበው? እናት ሆነሽ አታስቢም፣ እናት ሆነሽ እንደዚህ አታደርጊም፣ እናት ሆነሽ ብታስቢ ለልጅሽ ፍቅር ቢኖርሽ ትመጪ ነበረ ብለው የሚሉ ሰዎች አሉ ማለት ነው። እኔ ስለሰማሁኝና አንዲት ጓደኛዬ ስላጫወተችኝ ነው ስለ ራሷ ሕይወት ማለት ነው። እና ዛሬ ደግሞ እኔ ደግሞ ይሄንን ይዤ የመጣሁት ያው ለሁላችንም ትምህርት ይሆናል በሚለው ነው ማለት ነው እኔ ይዤ የመጣሁት ማለት ነው። እና ስለዚህ እኛ ተሰደድን፣ የተሰደድነው ሰው ሀገር ላይ ነው የምንሰራው፣ ሰው ቤት ውስጥ ነው ያለነው። በሚመችም በማይመችም ሁኔታ ላይ ሆነን ነው በቃ በአጠቃላይ የምንሰራው እኛ ማለት ነው። በሚመችም በማይመችም ቦታ ላይ ሆነን እየሰራን ነው ያለነው። ምክንያቱም ሰው ሀገር እስከሆነ፣ ሰው ቤት እስከሆነ ድረስ እኛ መኖርና እንደፈለግን ሆነንና እንደፈለግን ወጥተን ገብተን እንደፈለግን የፈለግነውን ነገር አድርገን መኖር የምንችለው የት ነው? አገራችን ላይ ብቻ፣ እናት ሀገራችን ላይ ኢትዮጵያ ላይ ስንገባ ብቻ ነው እንደፈለግን ሆነንና እንደፈለግን ሆነን መኖር የምንችለው ማለት ነው። እና ስለዚህ እኔ እንጃ በራሴ መንገድ በጣም ተሰማኝ ሁሉ ነገር፣ እኔ እንጃ አላቅም፣ ብቻ ለምን እንደሆነ ባላቅም ብቻ ከባድ ነው ነገሮቹ ሁሉ ከባድ ናቸው። እኔ አላቅም ለምን እንደሆነ ራሴ ያማል ማለት ነው። እና እቺ ልጅ፣ እቺ ጓደኛ ስትነግረኝ ምን አለች መሰላችሁ? እቺ ልጅ ተሰዳ ነው የመጣችው። ያለችውን በሰው ሀገር ላይ ነው የመጣችው። ግፋ ቢል 4 ዓመት ሆኗታል። አምስተኛ ዓመት ውስጥ ነው ያለችው። በመጣችበት ሰዓት ላይ ምን አለ መሰላችሁ? ልጅ አለቻት፣ አንድ ሴት ልጅ አለቻት። እና እቺ ልጅ ያው አድጋለች፣ እያስተማረቻት ነው። እንደ ማንኛውም ኢትዮጵያዊ ልጆች እያኖረቻት እያስተዳደረቻት ነው ያለችው ማለት ነው። እዛ ያለው ሌላው ተጨማሪ ሰው ምን ይላል? የእሷን ችግር እዚያ አያዩም። ግን እዛ ያለውን ነገር ምን ይላሉ? አንቺ ልጅሽን ብትናፍቂና ልጅሽን ማሳደግ ብትፈልጊ ቢሆን ትመጪ ነበረ፣ መተሽ ከልጅሽ ጋር ትኖሪ ነበረ ብለው ነው የሚሏት ማለት ነው። ብለው አሉኝ ነው ያለችው። እንደዛ መባል የለበትም። ምክንያቱም እቺ ልጅ እንዴት ነው እኛ አሁን ራሳችን እስኪ እኔ እዚህ ቦታ ላይ እዚህ ልጅ ቦታ ብሆን ምንድን ነው ምን አይነት መልስ እሰጣለሁኝ፣ ምንስ እላለሁኝ የሚለውን ነገር ማሰብ መቻል አለብን። ምክንያቱም እኛ እዚህ ጋር ስንኖር ለራሳችን ብቻ አይደለም የምንኖረው፣ ለራሳችን ቢሆን አንድ አመት የምንሰራው ይበቃናል ማለት ነው። አንድ አመት ሰርተን የያዝነውን ይዘን ወደ ሀገራችን ገብተን በሀገራችን ላይ የፈለግነውን ስራ እየሰራን መኖር እንችላለን። እኛ የምንሰራው ለራሳችን ብቻ አይደለም፣ ለቤተሰቦቻችን በአጠቃላይ ነው የምንሰራው ማለት ነው። ለልጆቻችንም ብቻም አይደለም፣ ለእህት ለወንድሞቻችን፣ ለጠቅላላ ለቤተሰቦቻችን ነው የምንኖረው። እች ልጅ ግን በጣም ነው የተሰማት እዚህ ቦታ ላይ በጣም ተሰምቷታል እች ልጅ ማለት ነው። ምክንያቱም እዚህ ጋር አስቡት እናንተ ልጅ የልጅሽ ናፍቆትና የልጅሽ ፍቅር ቢኖርብሽ ኖሮ ትመጪ ነበረ፣ መተሽ ልጅሽ ጋር ትኖሪ ነበረ ተባልኩኝ፣ ምን ልበላቸው በጣም ተሰማኝ ብላ ነገረችኝ እች ልጅ ማለት ነው። እናንተ ብትሆኑ ምን ታደርጋላችሁ? ዛሬ እኮ እኛ ማለት ነው እኛ ዛሬ እዚህ ጋር ስንሰራ ስራ የምንሰራው ስራ ዛሬ አሁን ለምሳሌ እቅድ ሊኖረን ይችላል። ያን ያቀድነውን እቅድ ሳንጨርስ ሌላ እቅድ ሊመጣብን ይችላል። እንደዚህ አይነት ነገር ነው ያለብን ሁላችንም እያንዳንዳችን ላይ ማለት ነው። እንኳን አይደለም አሁን ኢትዮጵያ ላይ እንደዚህ ኑሮ ተወዶ እንደዚህ በሆነበት ሰዓት አይደለም በኖርማሉ ሰዓት ራሱ ሞልቶ አይሞላም። እና ስለዚህ እቺ ልጅ በጣም ተሰምቷት በጣም ስሜታዊ ሆና እያለቀሰች ነበረ እኔን ያማከረችኝ። እስኪ ቆይ እኔ ለአድማጮቼ ወስጄ ይሄን ሀሳብ ምን ይሉታል? ምንስ ብለው ነው የሚጽፉት? እውነት ነው ወይ? እቺ ልጅ ሳታስብ ቀርታ ነው ወይ? ቤተሰቦቿን ሳትፈልግ ልጇን ማሳደግ አብራ መሆን ሳትፈልግ ቀርታ ነው ወይ ሰው ሀገር እዚህ እየሰራች ያለችው? ይሄ ነገር እውነት ነው ወይ? ልጇን ጠልታ ነው እንዴ የሚለውን እኔ ከቤተሰቦቼ ጋር እማከራለሁኝ ብዬ ነው ወደ እናንተ ይዤ የመጣሁት ማለት ነው። ምክንያቱም እዚህ ጋር ሁላችንም ስንሰራ ራሳችንን ለመለወጥ ቤተሰቦቻችንን ለመለወጥ በዛ መሀል ደግሞ ማለት ነው በጣም ብዙ የሚሟሉ በጣም ብዙ ሞልተው የማይሞሉ ጎዶሎች በጣም ብዙ አሉ ማለት ነው። ስለዚህ እነዛን ነገር ደግሞ ለመሙላት ከአመት አንድ አመት ሰራን ስንል አንዱ አመት ስንቀጥል አንዱን አመት ጨረሰን ስንል ደግሞ አንዱን አመት አሁንም ስንቀጥል እሱ አይሞላም። ግን እዛ ጋር ደግሞ የሚባለው ነገር ደግሞ በጣም ሌላ ነገር ነው ማለት ነው። ቤተሰብ ተጠልቶ አለ አይደለ? ቤተሰብ ጠልተን እኛ በቃ በአጠቃላይ ፍቅር የሌለብን የቤተሰብ ያ ነገር ነው እና በጓደኛዬ ላይ ተሰምቷት የነበረው ማለት ነው። እኔ እዚህ ጋር እንደ ራሴ ሳስበው ማለት ነው እዚህ ጋር አንድ ሰው ሲሰደድ ሲወጣ ከሀገር እሰራለሁ አላማ አለው ማለት ነው። እኛ ማናችንም ስንወጣ ከሀገር አላማ አለን። አላማ ከሌለን ስለማንም ስለ ቤተሰቦቻችን ደንታ ባይኖረን ምንም ሀሳብ ባይኖረን ለምን እንወጣለን? መውጣት አንችልም። እዛ ቁጭ ብለን እንደምነሱ ከነሱ ጋር ኖረን እንኖር ነበር ማለት ነው። ግን ለምን እኛስ ወጥተን ሰርተን ለምን ቤተሰቦቻችንን ለምን አንቀይርም? ራሳችንስ ለምን አንቀየርም? የሚለውን በማሰብ ነው ስደትን የመረጥነው ማለት ነው። ስለዚህ እዚህ ጋር ደግሞ የሰው ልጅ አይምሮ እስካለው ድረስ ያስባል። ሁሉን ነገር ማወቅ ማገናዘብ የሚችል ሰው ነው በስደት ላይ ያለው። ያውም ጠንካራ እህቶች ነን ያለ ነው ማለት ነው። ወንድም ሆነ ሴት ሰው ሀገር ላይ ያለ በጣም ጠንካራ ነው ብዬ ነው በራሴ የማደንቀው ማለት ነው። ምክንያቱም ብዙ ነገር ችሎ ነው የሚኖረው። ብዙ ነገር ሲከፋው ጥርሱ እየሳቀ ነው። በጣም ብዙ ነገር ሲታመም ጥርሱ እየሳቀ ነው የሚያሳልፈው። ብቻ አላቅም እኔ በጣም ብዙ ብዙ ቤት ውስጥ ያለውን የስንት ሰው ጸባይ ችለው ነው የሰው ልጅ የሚኖረው። ያን ያን ሁሉ ችላ ነው የአረብ ሀገር ሴት የምትኖረው ማለት ነው። ስለዚህ እዛ ጋር ደግሞ ቤተሰቡ ስለማትናፍቅ ነው፣ ልጇን ስለማትፈልግ ነው የሚባል ነገር ይኖራል ማለት ነው። እና ስለዚህ እኔ ለጓደኛ ያልኳት ምንድን ነው፣ እኔ ስለ ሰው አትከተኝ ነው ያልኳት በራሴ ማለት ነው። እናንተ ደግሞ ማለት የምትፈልጉትን ነገር ማለት ማስቀመጥ ሀሳባችሁን ማስቀመጥ ትችላላችሁ ማለት ነው። እናንተ ብትሆኑ ምን ታደርጋላችሁ? እዚህ ቦታ ላይ እንደዚህ ብትባሉ እውነት እናንተ ቤተሰቦቻችሁን ጠልታችሁ ነው? እውነት ከልጃችሁ ጋር አብራችሁ መቀመጥ ጠልታችሁ ነው? ይሄ ነገር እኔሳ ምንድን ነኝ? እኔም ብሆንሳ ምን አደርጋለሁ የሚለውን ነገር እስኪ አስቡና ጻፉልኝ ማለት ነው። Comment ስር አነባለሁ፣ ሀሳብም እሰጥበታለሁ ማለት ነው። በድጋሚ ስመጣ የዚህን እናንተን ሀሳብ ይዤ እመጣለሁ ማለት ነው። እና ወደ ዋና ጉዳይ ስገባ ማለት ነው እነሱ ማለት ነው እዛ ያሉት ቤተሰቦቻችን ማለት ነው ልጄ ሰርታ ትመጣለች ወይንም ደግሞ ሁሉንም ነገር ተስተካክሎላት ትመጣለች ብለው ደጅ ደጁ ነው የሚያዩት። ግን ሌላ ተጨማሪ ከኋላ ያለው ተጨማሪ ሰው ተነስቶ ስለ እንደዚህ አይነት ነገር ሲናገር በጣም ሞራል ይነካል ማለት ነው። ምክንያቱም እዚህ ጋር ያለችው እያንዳንዱ አረብ ሀገር ያለች ሴት ሞልቶላት አይደለም ደልቶላት፣ normal እንቅልፍ እንኳን የሰው ልጅ normal እንቅልፍ እንኳን ተኝቶ አይደለም። ምሳ ሰርታ ሳትጨርስ ነው እራት የሚደርሰው ማለት ነው። እራቱን ሰርታ ሳትጨርስ፣ ቤት አጽድታ ሳትጨርስ ነው ሁሉ ነገር ላይ በላዩ ላይ የሚደራረበው። ስለዚህ please ሀሳብ ዝም ብለን እንዳገኘን ባንናገር፣ እዚህ ጋር እሷ እንደዚህ አይነት ነገር ስለማይመለከታት ነው፣ ስለማታስብ ነው የሚባሉ ነገሮች ስላሉ ማለት ነው። በጣም ከባድ ነው። በጣም ከባድ ነው። እውነቴን ነው የምላችሁ፣ በጣም ይከብዳል። እና እናንተ ብትሆኑስ ምን ታደርጋላችሁ? በዚች ልጅ ቦታ ላይ እውነት ነው እቺ ልጅ ቤተሰቦቿን ጠልታ ነው ወይ ልጇን ማሳደግ አቅቷት ነው ስደት መታ የቀረችው ነው የምትሉት ወይስ ምን እንደምትሉት ሀሳባችሁን ያው አስቀምጡልኝ። እኔ በራሴ እንትን ስለው ግን በራሴ ዝም ብዬ ራሴ እኔን ሆኜ ስናገር እዚህ ጋር ሳይሞላላት ቀርቶ ነው፣ እቺ ልጅ ሳይሞላላት ቀርቶ ነው። አንዱን ይዛ አንዱን ስትለቀው አንዱን ይዛ እቅድ ሊኖራት ይችላል። ሁላችንም እቅድ ሊኖረን ይችላል። በዚህ እንገባለን፣ በዚህ እንላለን። ልክ ልንገባ ባልንበት ሰዓት ላይ ላይሳካልን ይችላል፣ ላይመቻችልን ይችላል። በዛን ሰዓት ምን ይሆናል? ይቀራል። አሁንም ሌላ ቀጠሮ ይያዛል ማለት ነው። ያ እንደዛ እያለ ይራዘማል። ጊዜው ደግሞ እነሱ ደግሞ እዛ ሆነው ደግሞ አመታትን ነው የሚቆጥሩት። እኛ እዚህ ጋር ጎዶሎ እንደምንሞላና እዚህ ጋር ተቸግረን እንዳለን አያውቁም። ምክንያቱም እነሱ እየሞላላቸው ስለሆነ፣ እዛ እየተላከ ነው የሚላከው፣ እየተላከ እየተሰራ እየተላከ ስለሆነ ለዛ እነሱ ምንም እንትን የለባቸውም። ስለዚህ ምንም ነገር ሊሉ አይችሉም ማለት ነው። እና ስለዚህ እኛ ደግሞ እዚህ ጋር ይሰማናል ማለት ነው። እኔ እውነት እህቴ በጣም ነው የተሰማት፣ በጣም በጣም ነው የተሰማት። አንቺሳ ብትሆኚ ምን ታደርጊያለሽ? እኔን እኮ እንደዚህ እንደዚህ ብለውኛል ብላ ስትለኝ እዚህ ጋር አንቺ ብቻ አይደለሽም ነው ያልኳት። እዚህ ጋር አንቺ ብቻ አይደለሽም፣ ሁላችንም ህይወት ላይ ያለ ነገር ነው ይሄ። ግን ቤተሰብን መጥላት ወይንም ልጅን መጥላት ሳይሆን ያለመመቻቸትና ያለመሟላት ነው። እንደዛ ነው ያልኳት እኔ ማለት ነው። እውነቴን ነው የምላችሁ። እና ከባድ ነው በጣም ነገሩ፣ በጣም ከባድ ነው። ግን እዚህ ጋር ስደትን ህይወት ያየ ሰው ነው የሚያውቀው፣ ያየ ሰው ነው የሚያየው። እንግዲህ እኔ በእኔ መንገድ ይሄን ይመስላል ሀሳቤ ማለት ነው። እስኪ እናንተ ምን ትላላችሁ? እናንተ ምን ትላላችሁ? ስደት ሲባል እውነት ስደት ሲባል ቀላል አይደለም። ብዙ ውጣ ውረድ፣ ብዙ ብዙ ነገር ታልፎበት የሚሰራ ስራ ነው ስደት። ግን ለሌላው ግን ከባድ እንጃ ይሆናል ብዬ አላስብም። ምክንያቱም ለሚያስቡት እነሱ ይከብዳቸዋል ብለው አያስቡንም እኛን ማለት ነው። ምክንያቱም በፈለጉበት ሰዓት በጮሁበት ሰዓት እየተደረሰላቸው ነው ያለው። ምንም የሚጎልባቸው ነገር የለም። ምንም ያ ያ ነገር እየተሞላላቸው ስለሆነ ለእኛ ከባድ ነው ብለው አያስቡም ማለት ነው እነሱ ማለት ነው። እና ይሄንን ይመስላል ማለት ነው። እና እንግዲህ ያው እናንተ ደግሞ በስደት ሲኖር ምን አይነት ስቃይ እንዳለው፣ ምን አይነት መከራ፣ ምን አይነት እንግልት፣ ምን አይነት እረፍቱንም ታውቁታላችሁ፣ ሁሉንም ነገር ታውቁታላችሁ። ስለዚህ እናንተ ደግሞ ሀሳባችሁን እስኪ ከስር በ comment አስቀምጡልኝ ማለት ነው። የእናንተን comment ይዤ ደግሞ በድጋሚ ቪዲዮ እመጣለሁኝ ማለት ነው። እና ዛሬ ያው እህቴ እንደዚህ ተብያለሁ፣ አንቺ ምን ትይኛለሽ? እኔ እኮ ልጄን ጠልቼ አይደለም ወይ ደግሞ ቤተሰቦቼ ነው ጠልቼ አይደለም፣ መግባት እፈልጋለሁ ግን አልተሳካልኝም። አንዱን ስል አንዱ የዚህን አቅጄ ስል ከዛ ደግሞ እንደገና ሌላ ነገር ይመጣብኛል። ይሄንን ሳላሳካ መግባት አልችልም። ከዛ ደግሞ አንቺ ለልጅሽ አሏት፣ ለልጅሽ ብርን እንጂ ፍቅርን አልሰጠሽም። እውነት ነው እዚህ ጋር ያኔ እውነት ነው ማለት ነው። እዚህ ጋር ብር ሸቀጥን ሊገዛ ይችላል፣ የተለያየ ነገርን የተለያየ ቁሳቁስን ሊገዛ ይችላል እንጂ ፍቅርን አይገዛም። በጭራሽ ፍቅርን አይገዛም። ለምሳሌ እኔ እዚህ ሁኜ ለቤተሰቦቼ ወይ ለልጄ ብር ብልክለት የእኔ ልጅ ያንን ብር ወስዶ ምንድን ነው የሚያደርገው? የፈለገውን ነገር ነው የሚገዛበት። ጫማ ይገዛበታል፣ ልብስ ይገዛበታል፣ የሚፈልገውን ነገር መግዛት ማድረግ የፈለገውን ነገር ይገዛበታል አይደለም። ግን የኔን ፍቅር ግን አያገኘውም። እዚህ ጋር ያለው ነገር ይሄ እውነታው ይሄ ነው። እዚህ ጋር የኔን ፍቅር አያገኝም። ስለዚህ ብር የእናትን ፍቅር አይገዛም። እዚህ ጋር እውነት ነው። እዚህ ጋር ያሉትም እውነት ነው። ልጅ ምንጊዜም ልጅ ሲኖር ከእናት ከአባቱ ጋር አንድ ላይ ሆኖ ነው ማደግ ያለበት። በቃ ልጅ ሲያድግ ከእናት ከአባት ጋር ነው ሆኖ የሚያድገው። እኛ ሀገር ላይ ደግሞ እንደምታዩት አንዱ ሲሟላ አንዱ አይሟላም፣ አንዱ ሲጎድል አንዱ ይሞላል። ለዛ ያን ነገር እኩል አደርጋለሁኝ፣ እኩል አድርጌ እኩል አካሂደዋለሁ በማለት ነው የሰው ልጅ የተሰደደው ማለት ነው። ስለዚህ እዛ ያለው ሰው ደግሞ ያው ብዙም ላይረዱ ይችላሉ፣ ብዙ ነገር ማለት ይችላሉ፣ ብዙ ነገር እንትን ማለት ይችላሉ። እኛ ደግሞ እዚህ ጋር ትንሽ ያው ያወቅን ጠንካሮች ስለሆነን ቶሎ ብሶት ሊሰማን አይገባም። ምክንያቱም እዛ ጋር ያለው ነገር እኛን እዚህ ጋር ሊረብሸን አይችልም ማለት ነው። ምክንያቱም እናውቃለን ለማን እንደምንኖር ራሳችንን እናውቀዋለን ማለት ነው። እኔ ለማን ነው የምኖረው? ለማን እየኖርኩ ነው? ለማንስ ነው እንደዚህ እንደ ሻማ እየቀለጥኩኝ ያለ እረፍት ያለ እንቅልፍ እየታመምኩ እየሰራው ያለሁት ለማን ብዬ ነው የሚለውን ነገር ስለማውቀው እኔ በበኩሌ ምንም አይመስለኝም። በቃ እዛ ጋር ሰው አለ እንደዛ አለ እንደዛ ምንም አይመስለኝም። እኔ በራሴ ምንም አይመስለኝም። ምክንያቱም ስራዬን ነው ማድረግ የምፈልገውን ነገር እያደረግኩኝ ነው። ቤተሰቦቼን እየረዳው ነው። አለቀ። እዛ ጋር ለልጇ ፍቅር አልሰጠችም። ለልጇ ፍቅር የእናት ፍቅር አታውቅም። ብቻዋን ነው ያደገችው። ያ ሌላ ነገር ነው እዚህ ጋር ማለት ነው። ሲጀመር ልጅ ያለው ሰው ልጁን የሚያኖርበትና ልጁን በቂ አድርጎ የሚያኖርበት የሚያስተዳድርበት ነገር ካለው መውጣት የለበትም። አይወጣም፣ አይወጣምም፣ አይሰደድምም። ለምን ይሰደዳል? እዚህ ጋር ማለት ነው። እኔ በራሴ መንገድ ስፈርደው ይሄንን ነው የሚመስለኝ ማለት ነው። ልጅ ያለው ልጅም ኖረ አልኖረም ማንም ሰው ደልቶት አይደለም የወጣው። የደላው ህይወት ካለው የተመቻቸ እንደ ልቡ ወጥቶ ገብቶ የሚማር ከሆነ፣ ተምሮ እንደ ልቡ የፈለገበት ቦታ ሄዶ የፈለገውን ነገር እንደ ጓደኞች የፈለገውን ነገር ማድረግ የሚችል ከሆነ፣ ስራም ከሆነ ደግሞ እንደ ልቡ ወጥቶ መስራት የሚችል ከሆነ ለምን መሰደድ ለምን አስፈለገ? መሰደድ ለምን አስፈለገው ማለት ነው። ምክንያቱም እዚህ ጋር እኛ የምንሰደደው ራሳችንንም ለውጠን ቤተሰቦቻችንንም ለመለወጥ ነው የወጣነው አይደል እንዴ? ስለዚህ ያ ነገር ደግሞ ይሄ ነገር እዚህ መተን የምናገኘው ነገር ደግሞ እዛ ጋር ተሟልቶልን ቢሆን፣ ቤተሰቦቻችን እኛን ችለው ቆንጆ ደረጃ ላይ አስተምረውን ወይም በትዳር ዓለምም ሆነ ጥሩ ኑሮ ላይ የምንኖር አይነት ከሆነ ስደት ለምን ማን ይሰደዳል? ማንም ሰው ሀገር መጥቶ አይሰደድም ነበረ። ማንም ሰው ሀገር ላይ መጥቶ የሰውን ፊት የሰው በቃ እኔ ምን ብዬ ልንገራችሁ፣ የሰው ነገር እንትን እያለን አንኖርም፣ እየተሳቀቀን አንኖርም ነበር ማለት ነው። ምክንያቱም ካለን አቅም የተነሳ ነው የተሰደድነው። የተሰደድነውን ነገር ደግሞ በአእምሯችን ውስጥ አድርገን ተገንዝበን ስራችንን በስነ ስርዓቱ ሰርተን ሰው ይሄን ብሎኛልና እኔ በቃ ብለን መሸማቀቅ የለብንም። በራሴ መንገድ አረብ ሀገር ያለች ሴት ጀግና እንደሆነች ነው እኔ የማውቀው። ከጀግናም ጀግና ጀግና ናት። ከአረብ ሀገር ያለች ሴት በትንሽ ነገር ማንም ባላት ነገር ቶሎ ሊከፋትና ሆድ ሊብሰን አይገባም። እና ስለዚህ እኛ ማድረግ ያለብን ምንድነው? አሁንም ቢሆን ወደፊት ወደፊት እንጂ ወደኋላ ማለት የለብንም ማለት ነው። እና ይሄንን ይመስላል። እኔ በራሴ መንገድ የምለው ይሄንን ይመስላል ማለት ነው። ምክንያቱም የወጣነው ለስራ እስከሆነ ድረስ፣ ለመለወጥ እስከሆነ ድረስ፣ ቤተሰቦቻችንን ለመቀየር የተሻለ ኑሮ ለመኖር እስከሆነ ድረስ አሁንም ቢሆን የሰው ነገር በዚህ ሰምቶ በዚህ ማፍሰስ። ምክንያቱም ሰው መቼም መቼም ከሰው ላይ አይወርድም ማለት ነው። ምናልባት ደክሞታል ብላችሁ እንኳን ብታዝሉት ማለት ነው እግሬ ተንጠለጠለ ብሎ እንደገና ይወቅሳችኋል ያ ሰው ማለት ነው። ስለዚህ ለሰው ደንታ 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 አይኑራችሁ። ለሰውም ቦታ አትስጡ። ምንም ለሰው እንደዚህ ብሎኛል እንደዚህ ብሎኛል ብላችሁ መጨነቅ ምናምን አያስፈልግም ለሰው ማለት ነው። እና ስለዚህ ስለ ራሳችሁ ህይወት ብቻ ስለ ቀጣይ ህይወታችሁ ብቻ ነው ማሰብ ያለባችሁ ማለት ነው። ምክንያቱም እናንተ የምትኖሩት ለራሳችሁና ለቤተሰቦቻችሁ ስለሆነ ማለት ነው። ለሰው አይደለም የምትኖሩት። እኔ ዛሬ ለምሳሌ ተነስቼ እኔ ጓደኛ ተነስታ የተለያየ ነገር ብታደርግ፣ እኔ ዛሬ ጓደኛ ይሄን ይሄን ነገር አድርጋለች፣ ይሄን የመሰለ ቤት እንደዚህ አድርጋለች፣ መኪና ገዝታለች፣ ብዙ ነገር አድርጋለች ብዬ እኔ ዛሬ እሷ ያደረገችው ነገር ለማድረግ መጣጣር የለብኝም። ምክንያቱም እኔ እኔ ነኝ፣ እሷ እሷ ናት። እሷ አቅሟን አይታ ነው፣ እኔም ደግሞ አቅሜን አይቼ ነው የምኖረው። ስለዚህ ሰው እንደ ራሱ እንጂ እንደ ጎረቤቱ አይኖርም ይባላል ማለት ነው። ስለዚህ እኛም ደግሞ እዚህ ጋር ተሰደድነው ስደት ብለን የወጣ ነው ከሀገር የወጣ ነው ለመስራት ለመለወጥ እስከሆነ ድረስ የሰውን ወሬ አለመስማት። በቃ ተሰደናል ተሰደናል አለቀ። ሰው ሀገር ነው ያለነው፣ ሰው ቤት ውስጥ ነው ያለነው። ጩኸን እንኳን ድምጻችንን አውጥተን እንኳን መናገር በማንችልበት ቤት ውስጥ ያውም ያለ ነው ማለት ነው። እኔ መጮህ እንደ ልቤ መጮህ ብፈልግ ማለት ብችል ማለት ነው በቀን 3 4 ቪዲዮ ሰርቼ በለቀኩኝ፣ ግን አይመቸኝም። መቼ ጩኸ እንደማወራ ራሱን ይናፍቆኛል። ይሄ አሁን የኔ ድምጽ በጣም በጣም ጥሩ ትልቅ ድምጽ ነው፣ ለቤቱ ትልቅ ድምጽ ነው ማለት ነው። እና ስለዚህ ጀግና ሁኑ፣ በሰው ነገር በሰው ወሬ ወደ ኋላ እንዳትሉ ነው የምለው። የዛሬው መልእክቴ ይሄንን ነው የሚመስለው ማለት ነው። እና ውድ ተመልካቾቼ ቪዲዮዬን ከወደዳችሁት ያው like ም እያደረጋችሁ subscribe ም እያደረጋችሁ share እያደረጋችሁ ሀሳባችሁን ደግሞ ከታች በ comment አስቀምጡልኝ ማለት ነው። እና እኛ ራሳችንን እንሆን ነው የምለው እኔ፣ ራሳችንን እንሁን። ሰው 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 ነው። ሁላችንም በእግዚአብሔር አምሳል የተፈጠረን ሰው እስከሆነን ድረስ ራሳችንን ሆነን ራሳችንን ችለን ነው መሄድ ያለብን። እኬሌ ይሄን አድርጋለች፣ እኔ እንደሷ መሄድ ፈልጋለሁ። እኬሌ መኪና ገዝታለች፣ እኔ መኪና ገዛለሁ የሚባል ነገር ለእኛ በጭራሽ አይሆንም። ምክንያቱም እኔ በራሴ ነው መጓዝ ያለብኝ፣ እሷም እሱም ሁሉም ሰው ለየራሱ ነው። እግዚአብሔር ሲፈጥረው ማለት ነው በዚህ ነው የምትኖረው ተብሎ ባቀደልን፣ እግዚአብሔር ባደረገልን ባሰበ፣ እኛ ከእግዚአብሔር በታች ሆነን ነው የምንሰራው። ግን እግዚአብሔር ባቀደልን መንገድ ነው የምንሄደው። እሱ በረከቱን ይሰጠናል በምንሰራበት መንገድ። አዎ በትክክል እግዚአብሔር አምላክ በረከቱን ይሰጠናል። ግን እሱ ሂዱበት ባለን መንገድ ነው፣ እኛ እግዚአብሔር በመራ መንገድ ነው። ማንም ሰው በራሱ አይደለም፣ እግዚአብሔር በመራው መንገድ ነው የሚሄደው። እና ስለዚህ ሁላችሁም የሰውን ወሬ ትታችሁ በራሳችሁ መንገድ ነው መሄድ ያለባችሁ። እና ስለዚህ ውድ ቤተሰቦቼ ከኔ ጋር ስለሆናችሁ ስለቆያችሁ አመሰግናለሁ። ክበሩልኝ። በተመሳሳይ ቪዲዮ እንደገና እስከምንገናኝ በድጋሚ መልካም ቆይታ።